የተከበራችሁ ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። ወደ ስፖርት መረጃዎቻችን ደግሞ አለፍን። ከመረጃዎቹ ጋር አሸናፊ ዘለሌ ነኝ። ለቶኪዮ 2021 ፓራሊምፒክ ጨዋታ የማጣሪያ ውድድር የሚሳተፈው የኢትዮጵያ ፓራሊምፒክ ብሔራዊ ቡድን ወደ ቱኒዚያ ማቅናቱ ተነገረም። የፓራሊምፒክ ጨዋታዎች የኦሎምፒክ ጨዋታዎች ከተጠናቀቁ በኋላ በዛው ሀገርና ከተማ የሚካሄድ ሲሆን የአካል ጉዳተኛ ስፖርቶች የሚሳተፉበት የውድድር መድረክ ነው። በዚህ ውድድር ኢትዮጵያ ለመጀመሪያ ጊዜ እንደ ፈረንጆቹ አቆጣጠር 2004 በግሪክ አቴንስ በተዘጋጀው ውድድር የተሳተፈች ሲሆን ከዚህ በኋላ በተሳተፈችባቸው የፓራሊምፒክ ጨዋታዎች የተለያዩ ውጤቶችን ማስመዝገብ መቻሏም ይታወቃል። ዘንድሮም በኮቪድ-19 ወረርሽኝ ምክንያት ለአንድ ዓመት ተራዝሞ እንደ ፈረንጆቹ አቆጣጠር በጃፓን ቶኪዮ ከተማ በሚካሄደው የፓራሊምፒክ ጨዋታዎች ለመሳተፍና ውጤት ለማስመዝገብ አስፈላጊው ዝግጅት እየተደረገ መሆኑን ፌዴሬሽኑ አሳውቋል ተብሏል። የሚኒማ ማሟያ ውድድር ከፈረንጆቹ መጋቢት 14 እስከ 21 2021 ድረስ በቱኒዚያ የሚከናወን ይሆናል ነው የተባለው። በውድድሩ ሶስት ሴት፣ ሁለት ወንድ፣ አንድ ወንድ አሯራጭ በ200 ሜትር፣ 400 ሜትር፣ 1500 ሜትር እና 5000 ሜትር በአይነ ስውራን ምድብ ሙሉ ለሙሉና ጭላንጭል የሚሳተፍ ይሆናል ተብሏል። የኢትዮጵያ ብሔራዊ ቡድን።